ጤና ይስጥልን ውድ የሜዳ ዜና ወዳጆች፣ እንደምን አመሻችሁ። ይህ ለምሽቱ ያዘጋጀንላችሁ አዳዲስ መረጃዎቻችን ስብስብ ናቸው። ርዕሶቹን በማስቀደም ዝርዝሩን የምናስከትል ይሆናል። በቅድሚያም ርዕሶቹን። የቀድሞ የትግራይ ጊዜያዊ የብልጽግና መንግስት አስተዳዳሪ የነበሩት ዶክተር ሙሉ ነጋ ጥገኝነት ጠየቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና ራሲፕ ታይር ኤርዶጋን ትላንትና በሩሲያ የባህር ዳርቻ ከተማ በሆነችው በሶቺ ከተማ ተገናኝተው ተወያይተዋል። አንቶኒ ብሊንከን ቻይና ከአሜሪካ ጋር የነበራትን ትብብር ለማቋረጥ የወሰደችው እርምጃ ኃላፊነት የጎደለው ነው አሉ። እነዚህንና ሌሎች አዳዲስ መረጃዎችን ይዘንላችኋል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ዝርዝር መረጃዎቹን እነሆ። የቀድሞ የትግራይ ጊዜያዊ የብልጽግና መንግስት አስተዳዳሪ የነበሩት ዶክተር ሙሉ ነጋ ተሰደዱ። የትግርኛ ተናጋሪ የብልጽግና አባል የነበሩት ዶክተር ሙሉ ነጋ በካናዳ ለስራ ጉዳይ እንደወጡ መቅረታቸውን የተነገረው፣ የካናዳ መንግስትም ዶክተር ሙሉ ጥገኝነት መጠየቃቸውን ገልጿል። የሩሲያና ቱርክ መሪዎች በትናንትናው ዕለት በሩሲያዋ ሶቺ ከተማ ባደረጉት ውይይት የኢኮኖሚ ትብብር ስምምነት መፈረማቸውን የሩሲያ አርትስ ሚዲያ ዘግቧል። ስምምነቱን መፈረሙን የገለጹት የቱርክ ፕሬዝዳንት ረሲፕ ታይብ ኤርዶጋን ናቸው። ሩሲያና ቱርክ ማደራደሪያ ሚና ያላት ቱርክ ከሩሲያ ጋር በሩብልስ ለመገበያየት መስማማቷንም ፕሬዝዳንት ኤርዶጋን ተናግረዋል። ፕሬዝዳንት ታይብ ኤርዶጋን አርብ ዕለት በቱርክና በሩሲያ ልዑካን መካከል የተካሄደው ስብሰባዎች ፍሬያማ እንደነበሩና በሩሲያ የሚያደርጉትን ጉብኝት በሶሪያ ስላለው ሁኔታ ከሩሲያ አቻቸው ቭላዲሚር ፑቲን ጋር እንደመከሩም ተናግረዋል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ከጀመረች በኋላ ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ሁሉን አቀፍ ፍጥጫ ውስጥ ገብታለች። አሜሪካን ጨምሮ ምዕራባውያን ሀገራት ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በሩሲያ ላይ አዝንበዋል። ሩሲያ ማዕቀቡን ለመመከት ምዕራባውያን ሀገራት ጋዝ በሩብልስ እንዲገዙም አስገድዳለች። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ቻይና ከአሜሪካ ጋር የነበራትን ትብብር ቁልፍ የሆነው መገናኛ መንገዶችን ለማቋረጥ የወሰደችው እርምጃ ኃላፊነት የጎደለው ነው አሉ። የውጭ ጉዳይ ሚኒስቴሩ ይህን ያሉት በአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ የታይዋን ጉብኝት የተበሳጨችው ቤጂንግ የጦር አውሮፕላኖቿንና መርከቦቿ በታይዋን ላይ ጥቃት ለመሰንዘር የሚያስችላቸው ወታደራዊ ልምምድ በማድረጋቸውን ተከትሎ ነው። ቻይና የሁለትዮሽ ግንኙነትን ለማቆም አደንዛዥ እጾችን፣ ድንበር ተሻጋሪ ወንጀሎችና የአየር ንብረት ለውጥን ጨምሮ በስምንት ቁልፍ ጉዳዮች ላይ የወሰደችው አጸፋዊ እርምጃ አሜሪካን ብቻ ሳይሆን ዓለምን የሚቀጣ መሆኑን ነው የገለጹት የውጭ ጉዳይ ሚኒስቴሩ። በፊሊፒንስ ማኒላ የሚገኙት ብሊንከን በጉዳዩ ላይ ለመገናኛ ብዙሃን በሰጡት መግለጫ የአየር ንብረት ትብብርን ማገድ አሜሪካን ብቻ ሳይሆን ዓለምን በተለይም በማደግ ላይ ያሉት ሀገራትን የሚቀጣ ነው። በሁለቱ ሀገራት መካከል ባለው ልዩነት ምክንያት ዓለም አቀፍ ጉዳዮች ላይ የሚያተኩሩ ትብብሮችን እንደ መያዣ መጠቀምም የለብንም ሲሉ መደመጣቸውን ሮይተርስ ዘግቧል። የአየር ንብረት ለውጥ መዋጋት ጉዳይ በሁለቱ ሀያላን ትላልቅ የግሪን ሃውስ ጋዝ ልቀት ባላቸው ሀገራት መካከል ቁልፍ የትብብር መስክ ሆኖ መቆየቱንም አስታውሰው፣ ቻይና በታይዋን ዙሪያ እየፈጸመች ያለችውን አደገኛ በቀጠናው አለመረጋጋትን ሊፈጥር የሚችል ድርጊት በተመለከተ ዋሽንግተን ከአጋሮቿ እየሰማሁ ነው ያለችው ብሊንከን፣ ዋሽንግተን ጉዳዩን በምታስተናግድበት መንገድ እያስተናገደች ጸንታ ትቀጥላለችም ብሏል። ድርጊቱ ቻይና ለሰላማዊ መፍትሄ ቅድሚያ ከመስጠት ይልቅ ወደ ኃይል መጠቀም እንደሄደችም የሚያመለክት መሆኑንም ተናግረው፣ ያም ሆኖ ችግሮችና ውጥረቶች በሚከሰቱበት ወቅት ንግግር የተሻለ አማራጭ በመሆኑ አሜሪካ ከቻይና ጋር ያላትን የግንኙነት ቻናል አሁንም ክፍት ሆኖ ይቆያል ሲሉም አክለዋል። ውድ ወዳጆቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።